ልክ ነው እንዴ? እንዴ የኛ ኢየሱስ ልዩ መሆኑን በደንብ ሳልናገር ልዩ ነው እኮ የኛ ኢየሱስ ክርስቶስ ወገኖቼ፣ የአማልክት አምላክ የጌቶች ጌታ። ተመልከቱ። አንድ ሴት ምስኪን ሴት አምላካችን ልዩ መሆኑን ሰምቶ የሚመልስ መሆኑን የምታውቁት ታሪኳን ታውቋታላችሁ። 12 ዓመት ደም ሲፈሳት የነበረች ሴት ገንዘቧን ጨረሰች። የዚህ ዓለም ገንዘብ ምንድን ነው? ቤተክርስቲያን ካልሰሩበት፣ እንዲህ መቅደስ ካልሰራችሁበት ምንድን ነው የዚህ ዓለም ገንዘብ? ህልፈቱ ቅድመ አስተርእዮቱ። ገንዘቧን ለሐኪም ጨረሰች። ገንዘቧን ለአዋቂ ለተባሉ ሰዎች ጨረሰች። ባዷን ቀረች። በማቴዎስ ምዕራፍ 9 ከቁጥር 18 ጀምሮ ተጽፋለች። የኢያኢሮስን ልጅ ከሞት ሊያነሳ ሲሄድ ጌታ ምን ይሳነዋል? የሞቱትን ሁሉ ያነሳል። የእኛ አምላክ ክብርና ምስጋና ይግባው። ታዲያ ይቺ ሴት ትዳሯ ሁሉ ተፈታ ይላል ቅዱስ ማርቆስ ወንጌላዊ። ባዷን ቀረች። ህመሙ ሰውነቷን ለውጧል። አሁን እቺ ሴት 5 ሳንቲም የላት። ረሃብ ከደዌ ጋር፣ ህመም ከረሃብ ጋር፣ ሰው አያት አይጠጋት፣ በሽታው ክፉ ጠረን አምጥቶባት ሰው ሁሉ አፍንጫውን ይይዝባታል። 12 ዓመት ሙሉ ተጨነቀች። ሰውነቷ መነመነ። ብቻዋን ቀረች። በቃ አንዲት ምስኪን ድሃ ሴት በህመም ብቻዋን በር ዘግታ ታለቅሳለች። ጠንቋዩም አላዳናት፣ አዋቂ የተባለው አላዳናት፣ ሐኪምም አላዳናት። ሰው ሲያወራ መስማቱ አይቀር። እረ ኢየሱስ ክርስቶስ ወደ ከተማው ገባ ሲሏት ሰማች። ሰምቶ የሚመልስ፣ ሰምቶ የሚመልስ። እንግዲህ አለች፣ እኔ ኃጢአተኛ ነኝ፣ በደለኛ ነኝ፣ ጉልበቴ ለጠንቋይ ተንበርክኳል፣ ገንዘቤን ለአዋቂዎች ጨርሻለሁ። ከፊቱ ሄጄም ለመቆም በደለኛ ነኝ። እንደው ሄጄ ከኋላው ቀስ ብዬ ተጠግቼ የልብሱን ጫፍ እነካለሁ፣ ያኔ እድናለሁ አለች። ክብርና ምስጋና ለእግዚአብሔር ይድረሰው። የሴቲቱ ድነት የጀመረው ከቤቷ ነው። በቃ ድናለሁ። ገንዘብ አይጠይቃት፣ ለምን እንዲሆን ሻይላት ሄደች። 5000 ሰው በሚከተልበት መሃል ገባች። ኤልያስ አምላካችን ምናል በአሊም አይሰማም አለ። ሰምቶ የሚመልስ ማን ነው አለ? እግዚአብሔር ነው አለ። ጠንቋዮቹም ቃልጆቹም ይሰማሉ እኮ፣ ሐኪሙም ጠቢቡም እኮ ይሰማል፣ ይናገራል። ግን መዳን ዘላለም ሕይወት ከእግዚአብሔር ብቻ ነው፣ ከእሱ ብቻ ነው። ይቺ ሴት በዚህ መካከል መጣች፣ ተሽሎክሉካ ገባች። 5000 ሰው ባለበት ያቺ ምስኪን ደካማ ሴት ትታያችሁ ስትገባ 5000 ወንድ ብቻ እኮ ነው። ሰውነቷ እኮ ደቋል። ረሃብ እኮ ሰውነቷን አድቅቆታል። 12 ዓመት ሙሉ ደም ፍሰት፣ ገንዘቧ አልቋል። ሰውነቷ መንምኗል። ክፉ ጠረን በሰውነቷ ነው ያለው። ያ ሁሉ ሲሆን ገባች። እንደምንም ብላ ከጌታ ኋላ ቀረበች፣ ደረሰች። ያ ሁሉ ሰው አስቡት እንዴት እንዳንገላቷት ይሄን እዩ። ግማሹ ዞር በይ ሲላት፣ ግማሹ አፍንጫውን ሲይዝባት፣ ግማሹ ሲገፈትራት፣ እንዳልነግራችሁ ብዙ እዛ ላይ የተጻፈ ነገር የለም። እንደውም ገምተውን ነው የምነግራችሁ፣ የሚሆነውንም ነው። እንደምንም ብላ ከጌታ ከኋላ ደርሳ የቀሚሱን ጫፍ ብነካ ድናለሁ ብላ አምና ከቤት ስለወጣች ልክ ሄዳ የቀሚሱን ጫፍ ስትነካ የ12 ዓመት የደም ፍሰት ወዲያው ቀጥ አለ። መዓዛዋ የቀደመው መዓዛዋ እንደገና ተመለሰ። መዓዛዋ ተመለሰ።
ተቀየረች። ወዲያውኑ መላ ሰውነቷ ሙሉ ጤንነት ተሰማው። ይህን ማን ያደርጋል? ማን ይችላልስ? ሰምቶ የሚመልስ ገና ከቤቷ ስትነሳ ሰምቷታል ኢየሱስ። ክብርና ምስጋና ለእግዚአብሔር ይድረሰው። ከቤቷ ስትነሳ ያውቃል። ማን የነካኝ አለ ቅዱስ ጴጥሮስ። እንደ ጌታ ሆይ ማን የነካኝ ትላለህ እንዴ? 5000 ሕዝብ እኮ ነው የሚጋፋው ወንዱ ብቻ። በዚህ ሁሉ መሃል ውስጥ እንደው ማን የነካኝ እንዴት ነው ጌታ ሆይ አለው። ኃይል ከኔ ወጥቷል። ሴቲቱ እንዳልተደበቀች አየች። ወዲያውኑ ከፊት ለፊት ዞረች። ጌታ ሆይ እኔ ነኝ የነካሁህ። ገንዘቤን ለጠቢባን ለአዋቂዎች ጨረስኩ፣ አልዳንኩ። 12 ዓመት ሙሉ ተሰቃይ፣ መዓዛ የተቀየረ፣ ዛሬ ከፊቱ ቀርቤ ዳሰኝ ዳብሰኝ አልለው፣ እንደው ከኋላው ሄጄ የቀሚሱን ጫፍ ብነካ እድናለሁ ብዬ ከቤት የመጣው ነካው፣ ጌታ ሆይ ዳንኩኝ አለች። በፊቱም ተንበርክካ ሰገደችለት። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለማን ይሁን? ክብርና ምስጋና ለማን ይሁን? ሰምቶ ለሚመልሰው ለሁላችን ጌታ ክብርና ምስጋና ለእግዚአብሔር ይድረሰው። ተመልከቱ ወገኖቼ፣ ይሄ ነው የኛ አምላክ። ልበ አምላክ ዳዊት ልመናዬን ስማ አይደል ያለው? ወደ ጸሎቴ ተመልከት አላለም? በተቸገርኩ ጊዜ አብዝቼ ወደ እኔ ተመልከት አላለም? ይችን ሴት የተመለከተ እኛንም ይመልከተን። ኢትዮጵያን ይመልከትልን። ኢትዮጵያ እያለቀሰች ነው። ኢትዮጵያን ይመልከትልን። እያነባች ነው። እግዚአብሔር ነው ምሕረቱን ይላክልን። ሰላም በሰሜኑ ያድርግልን። ሰላም በደቡቡ ያድርግልን። ሰላም ለምዕራቡ፣ ሰላም ለምስራቁ፣ ሰላም ለማዕከሉ፣ ሰላም ለሁሉም ሕዝብ ይሁንልን። ክብርና ምስጋና ለእግዚአብሔር ይድረሰው። ሁሉን ማድረግ የሚችል ስሙ የተመሰገነ ይሁን። ከአማልክት መካከል የሚመስልህ የለም፣ ማንም አይመስልህም። አምላካችን ይሄ ነው። ኦርቶዶክስ ተዋሕዶ ልጨርስ ትምህርቴ። እቺ ቤተክርስቲያን ኦርቶዶክስ ተዋሕዶ እስካሁን በመሃል እያየን እንደመጣ ነው። ማንም እምነት ኦርቶዶክስ ተዋሕዶን አይመስልም። የአርባ ምንጭ ክርስቲያኖች ደግሞ ይሄን ጠንቅቃችሁ ማወቅ ይገባችኋል። ለምን? የአርባ ምንጭ አካባቢ፣ የወላይታ ሶዶ አካባቢ፣ ይሄ ደቡቡን ይዞ፣ የጋሞን ምድር ይዞ፣ የጎፋን ምድር ይዞ፣ የወላይታን ምድር ይዞ እስከታይ ድረስ ከ3000 ዓመት በፊት በዚች ምድር ላይ ለእግዚአብሔር መስዋዕት የሚያቀርቡ የእነሱ ልጆች ናቸው። ደስ ይበላችሁ። ክብርና ምስጋና ለእግዚአብሔር ይድረሰው። ታሪኩን ታውቃላችሁ፣ በደንብ ነው የምታውቁት ታሪኩን። ያኔ ገና ከ3000 ዓመት በፊት ታቦተ ጽዮን ወደ ኢትዮጵያ ስትመጣ ከዛ በፊት በሕገ ልቡና፣ ከዛ ቀጥሎ በሕገ ኦሪት፣ ከዛ በሕገ ክርስትና ወንጌል የተሰበከባት ቅድስት ሀገር አገራችን ኢትዮጵያ፣ ይልቁንም ይሄ ምድር ደግሞ የቅዱሳን ምድር የነበረ እና አባታችን አባ አረጋዊ እና አቡነ ገብረ መንፈስ ቅዱስ እየረገጡ የባረኩት ምድር፣ እነ ቅዱስ ያሬድ ያዜሙበት ምድር ነው አርባ ምንጭ። ክብርና ምስጋና ለእግዚአብሔር ይድረሰው። የእነዛ ልጆች ናቸው። የእነዛ ልጆች ናቸው። አያችሁ የማን ልጆች እንደሆናችሁ? የክርስቲያን ልጆች ናችሁ። የኦርቶዶክስ ልጆች ናችሁ። የእግዚአብሔር አማኝ ልጆች ናችሁ። የእነሱ ልጆች ናችሁ። ስለዚህ በዚች ኦርቶዶክስ ተዋሕዶ ስትኖሩ እምነታችሁ ከሌላው ልዩ ናት። ልዩ የሚያደርገውን ቅድም ነገርኳችሁ። ኢየሱስ አምላክ ነው ብላ የምታመልከች ቤተክርስቲያን ብቻ ነች። ማንም የለም። ቀላል እስኪ ቀላል ነገር ልንገራችሁ። ቤተክርስቲያን ስትገቡ ጫማ አድርጋችሁ ጫማ አውልቃችሁ፣ ሌላ ክርስቲያን በተባሉ ዘንድ ጫማ ማውለቅ አለ? መጀመሪያ መቅደስ ሲኖር ነው። እሺ መቅደስም ካላቸው ደግሞ ታቦት ሲኖር ነው። ታቦት የለም። ልዩ አይደላችሁም ኦርቶዶክሳውያን? መጽሐፍ ቅዱስ ላይ ታቦት የለም የለም አለ። እናንተ ታቦት አላችሁ። ክብርና ምስጋና ይግባው ለእግዚአብሔር። ኦርቶዶክሳውያን ልዩ ናችሁ። መጽሐፍ ቅዱስ ላይ ያለው ነው እናንተ ያላችሁ። እግዚአብሔር የተመሰገነ ይሁን። መጽሐፍ ቅዱስ ላይ መቅደስ የለም? መቅደስ የላችሁ? መጽሐፍ ቅዱስ ላይ ያለው መቅደስ ውስጥ ካህናት የሉም? እናንተ ካህናት የላችሁ? መጽሐፍ ቅዱስ ላይ ያለው መቅደስ ውስጥ ጽና የለም? በኦርቶዶክስ ቤተክርስቲያን ጽና የለም? እዛ አለ የለ። ተዋህዶ ልዩ ናት። ክብርና ምስጋና ለእግዚአብሔር ይድረሰው። ቆይ እስቲ ጽናው ለምንድን ነው የሚጠቅመው? ዕጣን የለም በውስጡ? ዕጣኑ ማዕጠንቱ አይደረግም? መስዋዕቱ አይቀርብም? መጽሐፍ ቅዱስ ላይ አይቀርብም ወይ? በእናንተ በኦርቶዶክስ በእኔና በእናንተ እምነት ውስጥ የለም ወያ? በሌላ ስፍራስ? ታዲያ ማን ነው መጽሐፍ ቅዱስን የሚከተል? ልዩ ናት ኦርቶዶክስ፣ ልዩ ናት ተዋህዶ፣ ልዩ ናት ክርስትናችን።
ይሁን። በሁሉ ቦታ የምናገረው ነገር ልንገራችሁ። ከዚች እምነት ስትወጡ እግዚአብሔር የሰጣችሁን ስም ታጣላችሁ። ኦርቶዶክስ ልዩ ናት፣ ስም አላችሁ። ቆይ እናትና አባታችሁ ስም አልሰጧችሁ? ሰጥተዋችሁ? ሁላችሁም ስማችሁን አንዴ ንገሩኝ። ሁላችሁም አንዴ ንገሩኝ ስማችሁን። እንዴ ሳቁ ማለት ነው እንዴ? ሁላችሁም አንዴ ስማችሁን ንገሩኝ። እንዴ እናትና አባት ስም አልሰጧችሁም? አንተ ምንድን ነው የምትለው? አልሰጡህም እንዴ ስም ስትወለድ? ማን ነው ያለው? ዳግም። ክርስትና ስምስ አለ? ማን ነው?
ረስቼዋለሁ።
ረስተዋል? ይሻላል፣ የዚህ ይሻላል። እኔ እንደ አንድ ቦታ ሄጄ ሀገሩን አልጠቅስም እንጂ ክርስትና አለ ስም አለህ አልኩት። አለኝ አለ። ማን ነው ስለው መምህሬ ገላው አለኝ። ሌላ ቦታ ደግሞ ያጋጠመኛል የባሰበት ክርስትና ስም አለህ አልኩት። አለኝ። ማን እምወድሽ ማጋጠመኝ የለም። ዳግሜ ዳግም ክርስትና ስምንማ ጠይቅ፣ ክርስትና ስምንማ ጠይቅ እናትና አባትህ። አንተስ ባባዬ ማን ነው ስሙ? የለህም እንዴ ስም አልወጣልህም እስከ ዛሬ? ማን ነው? ቤቢ ቤቢ፣ አንተም ጠይቅ። ቆይ እናንተ ግን የላችሁም አላችሁ ስም ንገሩኛ እንዴ። በቃ ተውት። ክርስትና ስም አላችሁ የላችሁም? ይኸው እንግዲህ ሊቀ ጠበብት አሁን እዋቸው ሁሉ አንድ ሁላችሁም ክርስትና ስማችሁን ንገሩኝ። ይሄ እኮ ህዝብ እኮ ኦርቶዶክሳዊ እኮ እግዚአብሔር ነው እኮ የሚያመልከው። የሰማይ ስሙን እኮ ነው የሚናገረው። ክብርና ምስጋና ይድረሰው። ክርስትና ስም አላችሁ? ሁላችሁም በእጆቻችሁ አሳዩ። ጠርታችኋል፣ ግን አሳዩ። ክርስትና ስም አላችሁ? አውርዱ። እግዚአብሔር ይባርካችሁ። አንድ ነገር ግን ልንገራችሁ፣ ከኦርቶዶክስ ስትወጡ ክርስትና ስም የላችሁ። አያችሁ፣ ስም የላችሁ። እንደ እስማኤል ትሆናላችሁ፣ እንደ ኤሳው ትሆናላችሁ። እስማኤል እግዚአብሔር በሱ አልተጠራም፣ አልፈለገም። እስማኤል የምድረ በዳ አህያ ሆነ ይላል። አልተጠራም። አዛዥ ናዛዥ የለበትም። የምድረ በዳ አህያ፣ በምድረ በዳ አህያ ጌታ ተቀመጠ የሚል አላየንም። ኤሳው የያዕቆብ ታላቅ ነው። የይስሐቅ ልጅ የርብቃ ልጅ አዳኝ ነው። አደን አጣ፣ ራበው። ሲመጣ ወንድሙ ያዕቆብ ምስር ወጥ ሰርቶ እንጀራ ሲበላ አገኘውና ስጠኝ አለው። አንተ ምን ትሰጠኛለህ አለው። ሌላ ነገር እኮ መስጠት ይችላል። ሌላ ነገር እኮ መስጠት ይችላል። ምን ትሰጠኛለህ? ብኩርና ብትፈልግ፣ ታላቅነት የምትፈልግ እሰጥሃለሁ። ብኩርና ትሰጠኛለህ፣ ታላቅነት። አዎ። ምን ማለት ነው? እግዚአብሔር በእሱ የሚጠራበትን ትልቁን ነገር ነው የሰጠው። ቅድም እዛ ጋር ስመጣ የነበሩ ልጆች የአባቴን ርስት አልሰጥም የሚል ለጥፎ አይቻለሁ ጀርባቸው ላይ። የናቡቴ ቃል ቢሆንም ኤሳው ያዕቆብን ምን አለው? አንተ ይህን እንጀራ ስጠኝ ልብላ እንጂ አለ ለሆዱ። እኔ ብኩርናዬን እሸጥልሃለሁ ውሰደው አለ። እሺ ስጠኝ ማልለት፣ ሰጠው። እሱም እንጀራውን ሰጠው። አሁን ምን ነበር መሆን የነበረበት? ተመልከቱ። የአብርሃም የይስሐቅ የያዕቆብ አምላክ ነው የምንለው። መሆን የነበረበት ግን እንዴት ነበረ? የአብርሃም የእስማኤል የኤሳው አምላክ ነበረ። እስማኤል ወጣ፣ ኤሳው በብኩርና ምክንያት ለብኩርናው ሳይራራ ለሆዱ ሸጣት። እግዚአብሔር በሱ አልተጠራም። ከኦርቶዶክስ ስትወጡ በሆድም ይሁን በሚያሳስት ትምህርት ይሁን በመናፍቃን ይሁን በከሃዲያን ይሁን የተሰጣችሁ የክርስትና ስም ከእናንተ ላይ ይነሳል። የለም እዛ ማንም አያስታውስም። እንኳን ጸሎተ ፍትሐት ሌላ ጸሎት አለ እንደዛ? ምን ጸሎት አለ? የለም። ጸሎት እናምጣ ተብሏል። ጸሎት አንዴ ምን አለኝ፣ አንዴ ጎላ ሚካኤል ሲመሰክር ብዙ ቦታ እናገረዋለሁ። ዛሬ የምንጸልየው ስለዚህ ነው ይሉናል። ዛሬ የምንጸልየው ስለዚህ ነው አለ። አንድ ቀን እና ዛሬ የምንጸልየው ስለ እጮኛ ነው አሉን አለ። ደግሞ የሚገርመው አጸላለዩ ነው። ስለ እጮኛ እንዴት ነው የምንጸልየው አለ። አንድ አይናችንን ይዝና እንደዚህ እየተሽከረከረ ግጥምጥም ስትል እሷ እጮኛህ ነች፣ እሱ እጮኛሽ ነው። ትምህርት የለ።
የሰው ታሪክ ነው የሚነገረው። መኑ ይመስል ሕክምና ማለት በዜማ በትምህርትም ያለው በትርጓሜም በዚች ቤተክርስቲያን። ከዛ የሚገርመው እንጂ ጎትተው የወሰዱኝ አለ ጓደኛዬና እናቱ ናቸው አለ። እዛ ሄጄ እኔም አንድ አይነት ልጅ አለ። ከዛ ወጥቶ ነው ሰልችቶት ነው ነገሩ። ተሽከረከርና አለ ስለ እጮኛ ነው አለ። ዞርኩ ዞርኩና አለ ግጥምጥም እላለሁ ከጓደኛዬ እናት ጋር። ኧረ እንደው ደስ አይልም እናንተ? ደስ አይልም። ክርስትና ስም የለም። እንግዲህ አሁን ጀምረው እንደሆነ አላውቅም። በቅርብ ሞክረው ነበር። አንድ ሰምቻለሁ አለ። ክርስትና ስም ምንን አላውቅም። ስም ማነው ሲለው ቶሎሳ አፍራሽ ብያለሁ። እንግዲህ ክርስትና ስም ነው እሱ። እኔ ሰምቼ ነው ሰው ነው ያሳየኝ። እውነት ነው። ይጀመር ነው ማለት ነው። የኦርቶዶክስ ልጆች ኤሳው አይደላችሁም፣ እስማኤል አይደላችሁም፣ ያዕቆብ ናችሁ፣ ይስሐቅ ናችሁ። ልንገራችሁ፣ ይስሐቅ በቤቱ ነው የጸናው፣ ያዕቆብ በቤቱ ነው የተተከለው። እናንተም በዚህ የተተከላችሁ ነው። ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘገባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር ይላል። እንግዲህ ጻድቅ ማለት ክርስቲያን ማለት በእግዚአብሔር ቤት የተተከለ ፍሬ የሚያፈራ ማለት ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ተዋህዶ ልዩ ናት። ኦርቶዶክስ ልዩ ናት። እግዚአብሔር ልዩ ስለሆነ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ያልነው እሱ ነው የሚመሰገንባት በዚች ቤተክርስቲያን። የከሌ ቤት አይደለችም ብለናል። የማ ቤት ናት? የማ ቤት ናት? ስሙ ምስጉን ይሁንልን። እሱ ልዩ ቤተክርስቲያኑም የሱ ናት። ዘጸአት 25:8 እንደማሳያችሁ እንደ ሰማይ ማደሪያው ስሩልኝ፣ ማደሪያዬን እኮ ነው ያለው። የእሱ ቤት ነች። ለዚህ ነው ጠባብ አንቀጽ የተባለችው። ጠባብ ናት። ጾም አለ፣ ጸሎት አለ፣ ስግደት አለ። ይሄ ነው የተዋህዶ እምነት። ገባችሁ ትምህርቱ? እግዚአብሔር ከአማልክት የሚመስለው አለ? ክርስትና ኦርቶዶክስ ተዋህዷችንንስ የሚመስላት አለ? ማመሰረታት ማንም የማይመስለው እግዚአብሔር ስሙ የተመሰገነ ይሁን። ክብርና ምስጋና ለስሙ ይድረሰው። አብይ ውእቱ እግዚአብሔር በዕበዩ። ማጠቃለያ ቃል ይሄ ነው። ኤጲፋኒዎስ ነው። በረከቱ በሁላችሁ ይደር። እስቲ ተናገሩ። እግዚአብሔር በልዕልናው በከፍታው ታላቅ ነው። ቅዱስ በቅዳሴሁ በቅድስናው ቅዱስ ነው። ወእኩት በአኮቴቱ በምስጋናው ከፍ ያለ ምስጉን ነው። ስቡህ በስብሐቲሁ በምስጋናው የተመሰገነ ነው። ክብርና ምስጋና ለስሙ ይድረሰው። ስሙ የተመሰገነ ይሁን። ውእቱ እግዚአብሔር በዕበዩ። ሊቀ ጠበብቱ ትንሽ ያሰሟችሁና ትምህርቴን በሱ አጠቃልላለሁ።
ዐቢይ ውእቱ እግዚአብሔር በዕበዩ ቅዱስ በቅዳሴሁ እኩት አኮቴቱ ወስቡሕ በስብሐቲሁ።
በቃ ኦርቶዶክስ ይህች ናት። ትምህርት አላት፣ ዜማ አላት፣ ቃል አላት፣ ትርጉም አላት፣ ምስጢር አላት፣ እውነት አላት፣ እግዚአብሔር አላት። ክብርና ምስጋና ለእግዚአብሔር ይድረሰው። ከዚህ አምላክ ወዴትም አንሄድ፣ ከዚች ቤተክርስቲያንም ወዴትም አንሄድ። ወዴት እንሄዳለን? ቅዱስ ጴጥሮስ ወዴት እንሄዳለን? ከአንተ ሕያው ሕይወት አለ አለው። ወዴት እንሄዳለን? በዚች ቤት ይትከለን፣ ለዘላለም በዚች ያኑረን። የኦርቶዶክስ ልጆች በክብር ያኑረን። ተመልከቱ፣ እናንተ እኮ ኦርቶዶክሳውያን ክርስቲያኖች ናችሁ። ዘር የለ፣ ጎሳ የለ፣ ቀበሌ የለ፣ ሰፈር የለ፣ መንደር የለ። ቋንቋ ውበት ነው። ሌላ ግን ሰዎች ነን፣ የእግዚአብሔር ሰዎች ነን፣ ክርስቲያኖች ነን። ከተከዛም የተመረጥ የኦርቶዶክስ ተዋሕዶ ምዕመናን ነን። ክብርና ምስጋና ለስም አጠራሩ ይድረሰው። እግዚአብሔር የሚመስለው አለ? የሚመስለው አለ ወይ? የለም። የእኛ አምላክ ኢየሱስ ክርስቶስ የሚሰገድለት አምላክ ነው። ለዚህ ነው ሰብአ ሰገል በ2 ዓመቱ ገና የሰገዱለት። አምላክ ነው፣ አውቀው ነው።
ፈጣሪ ነዋ፣ ተረድተው ነው። ሰማዕታት አንገታቸውን የሰጡላት እምነት ናት። እነ ቶማስ ዘመርዓስ እጆቻቸው እግሮቻቸው የተቆረጡት በዚች እምነት ነው። የዚችን ዓለም ጣዕም ለእንሆ ትተዋል አለ ኤፍሬም ሶርያዊ ሲነግረን፣ መነኑ ጣዕመ ለዛ ዓለም፣ የዚችን ዓለም ጣዕም ናቁ፣ የእግዚአብሔር ቅዱሳን የሚመስልህ የለም ብለው እሱን ብቻ አምልከው ለኢየሱስ ሰግደው እግዚአብሔር ነህ ብለው ወካው ደሞሙ በእንተ እግዚአብሔር፣ ደማቸውን ስለ እግዚአብሔር ብለው መድኃኒታቸው ኢየሱስ ክርስቶስን አርአያ አድርገው ደማቸውን አፈሰሱ። ወታገሱ ሞተ መሪረ በእንተ መንግሥተ ሰማያት፣ ስለ መንግሥተ ሰማያት ብለው መራራ ሞትን ታገሱ። ሞት አልያዛቸውም፣ እሳት አልያዛቸውም፣ ሰይፍ አልያዛቸውም፣ መከራ አልያዛቸውም፣ የነገሥታት ዛቻ አልያዛቸውም። ሁሉም ኃያሉን አምላክ ኢየሱስን እያዩ እየተንበረከኩ ሲሞቱም ወደ አንተ ነን ነፍሳችንን ተቀበል አሉና ቅዱስ እስጢፋኖስ። ክብርና ምስጋና ለእግዚአብሔር ይድረሰው። የእነሱ ልጆች ናችሁ እናንተ፣ የእነሱ ልጆች ናችሁ። ተናገሩ፣ ልጆች ነን በሉ። የነቢያት ልጆች ነን በሉ። የነቢያት ልጆች ነን በሉ። የነቢያት የሐዋርያት ልጆች ነን፣ የሰማዕታት የቅዱሳን ክብርና ምስጋና ስጡት። እግዚአብሔር የተመሰገነ ይሁን፣ ስሙ የተመሰገነ ይሁን። በዚች እምነት ሁላችን እንዲያኖረን ፍቃዱ ይሁንልን። ትምህርቴን ጨርሻለሁ። የተማርነውን በልቡናችን ያሳድር። የልቡናችሁን ሐሳብ ይፈጽምላችሁ፣ ክፉም አይንካችሁ። መድኃኔ ዓለም አዳነን በማይሻር ቃሉ። ደስ ይበለን፣ ደስ ይበለን፣ እልል በሉ እልል በሉ፣ አዳነን በማይሻር ቃሉ። ደስ ይበለን፣ ክብርና ምስጋና ለእግዚአብሔር ይድረሰው። አሜን ብላችሁ ወንዶች ብቻ በዚህ የተቀመጣችሁትና በመቅደሱ ላይ ያላችሁት ክብርና ምስጋና ለእግዚአብሔር ይድረሰው። ሴቶች፣ እናቶች፣ እህቶች ክብር ምስጋና ለእግዚአብሔር ይድረሰው። ሁላችሁም በጋራ ክብርና ምስጋና ለእግዚአብሔር ይድረሰው። በረጅሙ እናመሰግነዋለን በጭብጨባ በእልልታ። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። ክብርና ምስጋና ለእግዚአብሔር ይድረሰው። እመቤታችን ድንግል ማርያም በረድኤት በቸርነት አትለየን። አሜን። በእልልታ በጭብጨባ እንፈጽማለን። እግዚአብሔር የተመሰገነ ይሁን።
ደግሞ እንግዲህ በዚህ ለ2 ቀን ጉባኤ ተደርጓል። ለሚቀጥለው ዓመት ደግሞ በቸር እንዲያደርሰን የእሱ ፍቃድ ይሁን። እዚህ መቅደስ ውስጥ ገብታችሁ የምትቀድሱበትን የምታስቀድሱበትን ቀን ያቅርብላችሁ። ቀርቧል መሰለኝ፣ ግንቦት ነው ሲያወሩ ሰምቻለሁ። ግንቦት ነው ሲባል ምን አይነት እድለኛ ናችሁ! እንዲህ አይነት መቅደስ እኮ በኢትዮጵያ ውስጥ ጥቂት ቦታ ብቻ ነው ያለው። ቅዱስ ገብርኤልን የማይቻለው የዛሬ 25 ዓመት በፊት መጥቼ አስተምሬያለሁ እዚህ። ያኔ ሳስተምር መጣለ የዛሬ 25 ዓመት የሚያስታውሳል እንዴ? ኧረ ተው የሚያስታውሳል መጥቼ ያስተማርኩትን ቅዱስ ገብርኤል። እስቲ ምልክት ስጡኝ የምታስታውሱ የነበራችሁ። ከኋላ ናቸው። አየኋቸው፣ አየሁ አየሁ። ጎሽ ጎሽ፣ እግዚአብሔር ይባርካችሁ። እዚህ ፊት ያሉት ከዛ በኋላ የተወለዱ ናቸው። እኔ እንደውም ሰው የዛን ጊዜ ደብዳቤ ጽፎልኝ የሚወለዱ ወንዶች ስማቸው ዘበነ ተብሏል አለኝ። አንድ ሰው ጽፎልኝ ነው፣ ግን እኔ ዘበነ የሚባል እስካሁን አላጋጠመኝም። አርባ ምንጭ ላይ ዳግምና ቤቢን ያገኘው። ያንተስ ማን ነው? ይስማዕከ። አረ ያለም ስምህ ይስማዕከ ነው ዋና ስምህ። ታዲያስ አሁን እግዚአብሔር ካመጣኝ እዚህ እኔም እኮ እድለኛ ሆኜ ነው እናንተ ፊት ያመጣኝ። የአርባ ምንጭ የፍቅር ከተማ ክርስቲያኖች ኦርቶዶክሳውያን እናንተ እግዚአብሔር ይባርካችሁ። እኔም ታድዬ ነው እዚህ የመጣሁት ልንገራችሁ እንጂ በጽድቄ ነው አይደለም። የእግዚአብሔር ፍቃድ ነው። የእግዚአብሔር ፍቃድ ነው። ልንገራችሁ እኛ የእናንተ ጸሎት እየደገፈን የእግዚአብሔር ረድኤት ይዞን ድንግል ማርያም ይዛን ነው ሁሉ ዘመን የምናስተምረው እንጂ በእኛ ምንም ነገር የለም እኮ። እኔንም እናንተንም በረድኤት አይለይ። የልባችሁ ይፈጸምላችሁ፣ ክፉ አይንካችሁ። 22 ዓመት የጸሎት የአቡነ ተክለ ሃይማኖት ጸሎት በእናንተ ላይ ይደር። ቁልቁል 100 ዓመት የጸሎት የአቡነ ገብረ መንፈስ ቅዱስ በረከት በእናንተ ላይ ይደር። የቅዱስ ሚካኤል ክንፍ ከነ ቤተሰቦቻችሁ ሁላችሁን ይጋርዳችሁ። የገብርኤል መስቀል ሁላችሁን ከለላ ይሁናችሁ። የልባችሁ ይፈጸም፣ ክፉ አይንካችሁ።